ናታንና ኤፍራታ እዛው ከያፌት ጋር እያሉ ያፌትን በቦክስ ከመታው በኋላ አሳይሃለሁ፣ እኔ ያንተን ነገር ሁሉንም እወስድልሃለሁ እያለው እያለ ናታን በጣም ተናዶ ስለነበረ አንተ ወንድ ከሆንክ ፊት ለፊት እኔን ግጠመኝ፣ ፊት ለፊት እኔን ተጋፈጠኝ። አንተ በዙሪያ ካሉት ሰዎች ውጪ ባዶ ነህ፣ ዜሮ ነህ፣ like እንደሚጮህ ቆርቆሮ ነህ እያለው እያለ ያፌትን በጣም ተናዶ ናታንም ኤፍራታን በእጁ ይዞ ይወጣሉ ማለት ነው። ከዛ እነሱ ከወጡ በኋላ እዛው እያሉ ከመውጣታቸው በፊት ኤፍራታና ናታ አቤል ይመጣል ማለት ነው። ኦ ሶስተኛው ጠላት የመጣ ደግሞ ለካ እኔን ለመግደልና እኔን ለማሴር ጠላቶቼ ተሰባስባችሁልኛል ሲል ከዛ እባክህ እባክህ አንተ ዝም በል ዝበል ዝበል፣ እኔ ከአንተ ጋር ምንም የማወራው ነገር የለኝም ይለዋል ዳግም። ከዛ አንተም ማትረባ ጭራሽ እኔ ዝም ስልህ ወንድነቴንም ተጠራጥረኸዋል ማለት ነው ብሎ በድጋሚ ናታን ያፌት እንዲመታው ሲል ከዛ ተው ተው በቃ ተው በቃ ና እንውጣ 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 ይለውና ይወጣሉ። ምክንያቱም ያፌት በጣም ተናዷል። ናታን በዚህ ደረጃ ይቀየራልና ናታን እንደዚህ አይነት ኃይል ይኖራል ብሎ አስቦ አያውቅም። ስለዚህ እነሱ ሲወጡ የኤፍራታን እጅ ወደኋላ ጎተት ያደርግና አንቺን እወድሻለሁ፣ አንቺን አፈቅርሻለሁ፣ አንቺ ከኔ ጋር ከሆንሽ ሁሉንም ነገር ተው ብትይኝ እተዋለሁ ሲላትኝ ኤፍራታን ያፌት ማለት ነው። እሷ ደግሞ ልቀቀኝ ልቀቀኝ እጄን ልቀቀኝ ብላ እጁን ምንጭቅ አድርጋ አውጥታ ከእኔና ከናታን ራቅ አልፈልግህም ብላ ስትወጣ ያፌት ደግሞ በፍጹም አልችልም፣ ከአንቺ ርቄ መኖር አልችልም፣ አንቺን አጥቼ መኖር አልችልም እያለ እያለ ሰላም ጤና ይስጥልኝ ውድና የተከበራችሁ ቤተሰቦች በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። ስለመጣችሁ ከልብ አመሰግናለሁ። Like እና share subscribe እያደረጋችሁ ስለምታበረታቱኝም ከልብ ነው የማመሰግነው። በያላችሁበት ሰላማችሁ ይብዛ። አሁንም like፣ share፣ subscribe እያደረጋችሁ አበረታቱኝ። አመሰግናለሁ። እንግዲህ ሶስታቸውም ከያፌት ቤት ከወጡ በኋላ አንድ ቦታ ቁጭ ብለው ወይም መንገድ ላይ እየሄዱ እያለ ቆይ አንተ ምን ሆነህ ነው? ለምንድን ነው እንደዚህ እንደምታደርገው? በቃ አንተ ከእሱ ጋር ፊት ለፊት አትግጠም ምናምን ስትለው ኤፍራታ፣ እሱ ደግሞ ማን ስለሆነ ነው? ለምንድን ነው እንደዚህ የሚያደርገው? ለምን ወንድ ከሆነ ለምን ፊት ለፊት አይጋጠመኝም? ይላል ማለት ነው፣ በጣም ድምፁን ጨምሮ። ከዛ አቤል ደግሞ በቃ no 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 እዚህ ጋር ቁጭ ብለን እናውራ፣ ኑ እስኪ እዚህ ጋር ቁጭ በሉ፣ ኑ ቁጭ በሉ ይልና ይኸውልህ ናት እኔ ወንድ ነኝ፣ ያፌትን መግደል እችል ነበር ነገር ግን ከገደልኩት ከሱ ጀርባ ያሉት ሰዎች ይጠነቀቃሉ። ከዛ ገዳዩን ፈልገው ያገኙታል፣ በቤተሰቡ ያስፈራሩታል። ከዛ ደግሞ የእነሱ ሰዎች እንደሆኑ ያደርጋል። ከዛ ሳልወድ በግዴ የእሱን ወንጀል እንድሰራ ያደርገኛል፣ በግድ አስገድዶኛል ማለት ነው። ስለዚህ ይሄ ቆሻሻ ሳይፈረድበት ሊቀመጥ ነው ማለት ነው ሲል ናታን ወይ ካልተፈረደበት ወይ እኛ የሆነ ውሳኔ ካልወሰንን የሆነ ነገር ይፈጥራል ሲል በፖሊስ ማስያዝ የሚለውን ነገር በፍጹም አታስበው፣ ምክንያቱም አብዛኛዎቹ ፖሊሶች የእሱ ናቸው ትላለች ኤፍራታ። ከዛ እና ይህን ሰውዬ የምናስወግድበትና የሆነ ነገር የምናደርግበት የሆነ ነገር ማድረግ አለብን። የሆነ ነገር ከማድረግ እኔ ወደኋላ ይላል ማለት ነው ናታን። ኤፍራታ ደግሞ የኔ ናታን በፍጹም እንደዛ አታድርግ፣ ፊት ላይ የሚታየው ንዴት እኮ በጣም ያስፈራል ስትለው በጣም ይቅርታ ይህን ስሜት ስላሳየውሽ በጣም ይቅርታ ይላታል ማለት ነው። ከዛ አቤል ደግሞ ናታን ተረጋጋ፣ መጀመሪያ ሰዎቹ እነማን እንደሆኑ ማን እንደሆነ ከዛ ከባለስልጣን ሰዎች አሏቸው ምናምን የሚለውን ሁሉ በደንብ መርምረን ማወቅ አለብን። ያለበለዚያ ግን ከባድ ነው የሚሆነው። ስለዚህ እናንተ አዋውቃለሁ እናንተ ብትወትም እሱ የሚተው ሰው አይደለም። ስለዚህ ብታርፉ ይሻላል ብሎ ሲላቸው አቤል፣ ኤፍራታ ደግሞ ቆይ አንተ እኛ በምን እናውቃለን ስትለው እኔ በማውቀው መንገድ እመረምራለሁ ወይም እደርስበታለሁ ትለዋለች። ስለዚህ በጣም ከባድ ነው። ምንድን ነው የምናደርገው? ምን ማድረግ አለብን ስትለው አይ እኔ ከዚህ በፊት የምሰራው ስራ ምንድን ነው ስሙ መርማሪ ስለነበርኩኝ እኔ በማውቀውና በምችለው መንገድ ተመራምሬ እደርስበታለሁ ይላታል ማለት ነው። ብቻ ያው እንግዲህ ዳግምም ማለቴ አቤል ማለቴ ነው። አቤል መርማሪ እንደነበረ እና በፊት በደንብ አድርጎ እንደሚያውቀው ያፌት ማለት በጣም ጨካኝ አረመኔ፣ ሴቶቹ በእንባቸው እያለቀሱ ወንዶቹን ደግሞ በተለሳለሰ አንደበት ሲያሳምንና ብዙ ሰው ሲጨርስ የኖረ ሰው ነው፣ አውቀዋለሁ። እኔንም በማልፈልገው ወይም በአንዲት ምስኪን ሴትዮ እንድፈርድባትና ዘብጥያ እንድትወርድ ስላደረግኳትኝ በሱ ተጸጽቼ በጣም የምወደውን ስራ ትቻለሁኝ ይላታል ማለት ነው። ምክንያቱም ጠበቃ መሆኑን ማንም አያውቅም ነበርና። ከዛ ያው እንግዲህ በዛች ሴት የተነሳ ያለ ወንጀሏ ስላስፈረደባት ስለደረሰበት ከሆነ ከቤቷ ሄዶ ሲያወሩ ስለሰማ ከዛ እሷ ወንጀለኛ እንዳልሆነች ስላወቀና ልጅቷ ደግሞ እዛው እስር ቤት 15 ቀን ባልሞላት ውስጥ ራሷን አጥፍታ ስለሞተች በጣም ተጸጽቷል ማለት ነው። ምክንያቱም አስባችኋል እናንተ ወንጀለኛ ባልሆናችሁበት ወንጀለኞች ናችሁ ተብላችሁ በምታምኑትና በምትወዱት ወይም በምታፈቅሩት ሰው ደግሞ እንደዚህ መባል በጣም ከባድ ነው። ስለዚህ አቤል እንዲፈርድባት የተደረገችው ልጅ እንደዛ ስለነበረ ህይወቷ በጣም ተጸጽቶ ወደዛ ስራ መመለስ አልፈለገም ማለት ነው። እና ለማንኛውም እንግዲህ ሁለቱ ወደ ቤት ይመለሳሉ ማለት ነው። ወደ ቤት ከተመለሱ በኋላ ገኒ ትጠይቃታለች። ለምንድን ነው እንደዚህ የሆናችሁት? የት ሄዳችሁ ነው ምናምን ብላ ስጠይቃት ያው ከያፌት ቤት እንደነበሩና ከያፌት ጋር የነበራቸውን ጭቅጭቅ የነበራቸውን ሁሉ ነገር ትነግራታለች ማለት ነው። ገኒ ደግሞ እኔ እኮ በጣም ግራ ገብቶኛል። በነገራችን ላይ የዳግም አጎት አቤልን በጣም ያስጠነቅቀው ነበር። ከያፌት ራቅ፣ ከያፌት ራቅ፣ ከያፌት ራቅ፣ መጥፎ ሰው ነው፣ ስራው መጥፎ ነው እያለ ሲያስጠነቅቀው ነበር። ነገር ግን እኔ አልገባኝም ነበር እያለች ያው ሁሉንም ነገር ስለነገረቻት ከዛ በኋላ አቤልና ዳግም አንድ ላይ ቁጭ ብለው አቤል ዳግምን እየመከረው ነበር። አርፈህ ተቀመጥ፣ ተጠንቀቅ፣ እኔ የራሴ ብዙ ችግር የማስበው አለኝ። ስለዚህ አንተ ደግሞ በመካከል ገብተህ እንድታሳስበኝ አልፈልግም። የራሴ በጣም ብዙ ነገር የማስበው አለ። በዛ ላይ አንተን አጣን ማለት ወይም አንተ የሆንክ ነገር ሆንክ ወይም የሆነ ነገር ሆንክ ማለት ሁላችንም እንጎዳለን። ስለዚህ እንደዛ ማድረግ የለብህም እያለው እያለ ስለ ኤፍራታ አንስተው ኤፍራታ በጣም እንደምትወደው በጣም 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 እንደምትሳሳለት ከልክ በላይ እንደምትወደው ሲነግረው አዎ እኔም በጣም ነው የምወዳት፣ ግን ለምን አትነግሯትም ብሎ አቤል ለዳግም ሲነግረው ዳግም ደግሞ በፍጹም እኔ ልነግራት እኛ እንደውም ከዚህ በፊት እኮ ልነግራት ነበረ፣ ነገር ግን ያፌት ሲያግታት በዛው ቀረ። እናቴ አትንገራት ብትለኝም እኔ ልነግራት ነበረ፣ ነገር ግን እሱ ስላገታት በዛው ቀረ እና በጣም ትወድሃለች፣ ግን ታከብርሃለች፣ በጣም ነው የምሳሳለህ እና ብትነግሯት በጣም ደስተኛ ነው የምትሆነው። ምክንያቱም ሁለታቸውንም አሁን ትወዳቸዋለች፣ ስሜታቸው አንድ አይነት ነው። ነገር ግን እሷ ብቸኝነት ከሚሰማትና ብቻዬን ነኝ ቤተሰብ የለኝም እያለች ከምትቀመጥ እናንተ ብትነግሯት መልካም ነው እያለው እያለ በቃ ከአሁን በኋላ ነገሮች ሲስተካከሉ እንነግራታለን። ምክንያቱም አሁን ብንነግራት ነገሮችን የምትቋቋም አይመስለኝም እያለው እያለ በሌላ በኩል ደግሞ ቤዛና ናታን አንድ ላይ class ውስጥ ቁጭ ብለው እኔ ካሁን በኋላ ናታን የእኔ ባልሆነ ሰውና ለእኔ ባልሆነ ሰው በቃ ካሁን በኋላ በፍጹም እችክ ብዬ አልቀመጥም፣ በቃ ትቻለሁ። ምክንያቱም እኔ ሴት ልጅ ነኝ፣ ብዙ ነገር ይጎለኛል፣ ብዙ ነገር ይቀረኛል። ሴት ልጅ ደግሞ አንዴ እድሜዋ ከሄደና እድሜዋ ከተቃጠለ የምትፈልገውን ነገር ማድረግ አትችልም። ምናልባት አታምነኝም ይሆናል ስትለው ናታን ደግሞ እውነትሽን ነው ግን እውነትሽን ነው ሲላት፣ አዎ ምናልባት ላታምነኝ ትችላለህ። በዚህ ሴኮንድ እና በዚህ ሰዓት ላታምነኝ ትችላለህ። በግድ የእኔ እንድትሆን ሞክሬያለሁ። ለእኔ እንድትሆንልኝ የግሌ እንድትሆን ሞክሬ ነበር። በጣም ነው የምወድህ፣ በጣም ነው የማፈቅርህ፣ ከምትለው በላይ ነበር የማፈቅርህ ስትለው፣ አዎ አልዋሽሽም፣ እኔ አንቺን ለመውደድ በጣም ብዙ ጥሬያለሁ፣ በጣም ብዙ ሞክሬያለሁ። ኤፍራታን ደግፌ አንቺን አቅፌ አልፌያለሁ። ነገር ግን ልወድሽ ሞከርኩ፣ በጣም ብዙ ነገር አደረግኩኝ። ነገር ግን ልወድሽ አልቻልኩም፣ ላፈቅርሽ አልቻልኩም፣ አልዋሽሽም። እሷ ኤፍራታ አሁን ከታች እያለች ከአንቺ ጋር ማደር አልችልም፣ እኔ አልዋሽሽም ሲላት፣ አዎ አውቃለሁ፣ በቃ አውቃለሁ፣ እኔ አንተን ለራሴ ለማድረግ በጣም ብዙ ነገሮች አድርጌያለሁ። ነገር ግን እነዛ ነገሮች ተመልሰው እኔን እየጎዱኝ ነው ያሉት ስትለው እኔ በጣም ነው የማመሰግነው ስለተረዳሽኝ በጣም አመሰግናለሁ። ነገሮችን በጥሩ መልኩ ስለተረዳሽልኝ ከልብ ነው የማመሰግነው። ነገር ግን አንቺ ደግሞ በእኔ ምክንያት ልብሽ እንደዚህ ተሰብሮ ማየት አልፈልግም ሲላትኝ፣ ቆይ ቆይ ግን እኔ የማላውቀው የተፈጠረ ነገር አለ ስትለው፣ አዎ ትልቅ ጦርነት ተፈጥሯል፣ ለዛውም ታግለን የማናሸንፈው ጦርነት ተፈጥሯል ሲላት፣ አንዳንዴ እውነትን ማወቅ እንፈልጋለን፣ ውሸትን እንቃወማለን። ነገር ግን አንዳንድ እውነቶች ይጎዳሉ። አውቀናቸው ከሚያቆስሉን ባናቃቸው ይሻላል ይላታል ማለት ነው። እና እንደዛ እያላት እያለ እኔ በጣም ብዙ ምነው ባላወቅኳቸው የምላቸው ነገሮችን፣ ምነው ተደብቀው በቀሩ የምላቸውን ነገሮች አሳልፌያለሁኝ ስትለው ሲላትኝ ማለት ነው ለቤዛ፣ ቆይ ጦርነቱ ከማን ጋር ነው? እኔ ከማውቀው ሰው ጋር ነው? ምናልባት ልረዳቸው እችላለሁ ስትለው እንዴት ብዬ ልንገርሽ፣ በጣም የምትወጂውን አባትሽን የገደለብሽ የድሮ ፍቅረኛሽ ነው እና እሱ ደግሞ በጣም ከባድ ነው። እንዴት ብዬ ነው የምነግርሽ? ሁሌም አሉኝ በምታያቸው ሰዎች ከኋላ መወጋት በጣም ከባድ ነው፣ መከዳት በጣም ያማል እያለ ለብቻው ሲያተበትብ ንገረኝ እንጂ ምነው ዝም አልክ፣ ምነው ዝም አልክ ስትለው አይ ይቅርታ ስለሱ ልነግርሽ አልችልም፣ በቃ ቀኑን ሙሉ ስቃጠል የዋልኩት ይበቃኛል ይላትና ወታች ይወርዳል። ወደታች ሲወርድ ሉሊት ደግሞ ስልክ እያወራች ነበረ። ሉሊት ስልክ ከማን ጋር ነው የምታወራው? ከያፌት ጋር ነው የምታወራው። ከያፌት ጋር እያወራች እያለ ድንገት ፂ ትሰማታለች ማለት ነው። እየጮኸች ስለነበረ የምታወራው። ከዛ ፂ ስታስደነግጣት ስልኩን ትዘጋዋለች። ስልኩን ዘጋችውና ለምን ኤፍራታን ድጋሜ አታሳግቷትም? ኤፍራታን ለማሳገት ለምን ድጋሜ አታሴሩም? እኔ እኮ እስካሁን ስታወሩ የነበረውን ሁሉንም ነገር ሰምቻለሁኝ ስትላት ነገሩን ስላወቀችባት ሉሊት ቄሬር ቄሬር አለች። በቃ ኤፍራት ማለቴ ፄ ሁሉንም ነገር ታቀባታለች። ሉሊት ያደረገችውን ነገር ሁሉንም ነገር ስለምታቀባት እሷ ደግሞ ይሄን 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 እስከ ዛሬ ድረስ ያደረግሽውን ሁሉ አውቃለሁ። ሌላውን ተውና አንቺ ብረሽ ብረሽ ኤፍራታን በጥፊ የምታሻት፣ ለወንዶች ያስደፈርሻት፣ ሴቶችን አሳስረሽ ስንት መከራ ሲቃይ የሚያዩትን ሁሉ ረሳሻቸው? እያሳለፍሽ የምሸጫቸውን ሰዎች ሁሉ ረሳሻቸው ስትላት በጣም ስለተናደደች እና ጉዴ ይወጣብኛል ብላ ስለፈራች እናገራለሁ ስላለቻት እሷም ከዛ አንገቷን ይዛ መጀመሪያ ከኋላዋ ፀጉሯን ይዛ አንገቷን ይዛ እዛው ከነበረው የእጅ መታጠቢያ ላይ ትመታታለች ማለት ነው። ስመታት እንግዲህ እዛው ላይ ጸጥ ትላለች ፂ ማለት ነው። እንግዲህ ምን እንደሚፈጠር በጣም ከባድ ነገር ነው የሚሆነው። እንደው ፂ ባትሞት ብዬ አስባለሁ። ምክንያቱም ፂ መሞት የለባትም። በጣም ነው የምታሳዝነው። በጣም አሳዝናኛለች ሆነ ለመናገር እንደዛ መሆን አልነበረበትም። ለማንኛውም ውድና የተከበራችሁ ቤተሰቦች ድራማው እዚህ ላይ አልቋል ማለት ነው። ቀጣዩ ምን እንደሚሆን አላቅም። ናታን ወደ ምን ውስጥ እንደሚገባ አላቅም። ያብዳል፣ እርግጠኛ ነኝ። ቅውስ ነው የሚለው። ምክንያቱም አስባችሁታል፣ አንድ አለችኝ የሚላት እህቱ እንደዚህ ሆና ሲያያት ወይም እኔ እግዚአብሔር እርዳት እንዳትሞት ነው የምለው። እኔ በዚህ ድራማ ላይ ፂ መሞት አለባት ብዬ አላምንም። መሞት የለባትም። ምክንያቱም እስከዛሬ ድረስ ያሳለፉትን ሲቃ ያሳለፉትን መከራ እረፍ ብለው በሰላም ሳይኖሩ ፂ መሞት የለባትም፣ ይሻላታል ብዬ አስባለሁ። ግን ነገርየው በጣም ያሳዝናል።